ለእናታቸው ያላቸውን ስሜት የጻፉ የእናት ባንክ ተወዳዳሪዎች ተሸልመዋል። የውድድሩ አሸናፊ የሆነችው የአካል ጉዳተኛዋ ትዕግስት በዛብህ በእግሯ ላይ የአካል ጉዳት ቢኖርባትም ይህንን ሳትጠላ ለተሸከመች እናት በጻፈችው ጽሑፍ 125 ሺህ ብር ያሸነፈች ሲሆን፣ ስማቸው እንዲጠቀስ ያልፈለጉ የእናት ባንክ የቦርድ አባል በግላቸው ተጨማሪ 125 ሺህ ብር ሸልመዋታል። እናት ባንክ ይህን የጽሁፍ ውድድር ሚያዝያ 26 ቀን 2015 ዓ.ም ይፋ በማድረግ በርካታ ተወዳዳሪዎችን አሳትፎ የነበረ ሲሆን፣ በዛሬው ዕለት በተካሄደው የመዝጊያ ስነ ስርዓት አሸናፊዎች ሽልማታቸውን ተቀብለዋል። የእናት ባንክ ዋና ስራ አስኪያጅ ኤርሚያስ አንዳርጌ ይህ ውድድር እንዴት ሊጀመር እንደቻለ ይገልጻሉ።
እንደምታውቁት እናት ባንክ ቅርንጫፎቹን የሚሰይመው በእናቶች ነው። አዲስ አበባ ላይ ያሉ ቅርንጫፎች። ሁልጊዜ ግን እኛ የሚያሳስበን ስማቸው ያልተጠሩ እናቶች አሉ፣ ያልተነገረላቸው፣ ያልተዘመረላቸው እናቶች አሉ። እነሱ እንዴት ነው የምናስታውሰው የሚለው ሁልጊዜ ጭንቅላታችን ውስጥ አለ። እነዚህን እናቶች ልናስታውስበት የምንችለው ነገር አንደኛው ያሰብነው ቅርንጫፍ አለ፣ ወደፊት ለእናንተ የምናስታውቀው እማዬ ቅርንጫፍ። ከዛ መልስ ደግሞ ለምን እድል አንሰጥም ለእናቴ ብለን ሰዎች መጥተው የእናታቸውን feeling እንዲጽፉ። እኔ ያሰብኩት ውድድር አልነበረም። መጀመሪያ በየቦታው መዝገብ አስቀምጬ በየቅርንጫፉ የፈለገ ሰው መጥቶ ስለ እናቱ እንዲጽፍ፣ ከዛ በኋላ ያንን compile እያደረግን ለህዝብ እንድናወጣው ነበር ሀሳቤ። ግን ወደ ውድድር ብናደርገው ብለን ጀምረናል። ይሄ ግን ይቀጥላል።
የሕክምናና የስነ መለኮት ባለሙያው ዶክተር ወዳጄነህ መሀረነ በበኩላቸው በመድረኩ ስለ እናት ክብር ንግግር ያደረጉ ሲሆን፣ ሰዎች በሌሎች እናቶች ላይ የሚያደርሱት ጥቃት ነግ በኔ በማለት እንዲለምዱትና ሊቆም እንደሚገባው ገልጸው ለሴቶች የተሻለ ነገር ይገባቸዋል ብለዋል።
በልጆቻችን እናት ላይ የምንወረውረው ድንጋይ የሚፈነክተው እናቲቱን ብቻ አይደለም፣ ሴት ልጅህን ነው። ስለዚህ you have to be careful። በትዳር ይሁን ያለ ትዳር ይሁን ልጅ የወለዱላቸውን ልጆችን እና ሴቶችን አክብሯቸው። ከዛስ የእኛ ደግሞ ሴት ልጆች አሉ። ሁለት ሴት ልጆች አሉ። እኔ ሲያድጉ ልጆች ይወልዳሉ። እሷም ደግሞ በተራዋ ማሚ ትባላለች፣ እማዬ ትባላለች፣ እምዬ ትባላለች። ማሚ ይሏታል ልጆቿ ደግሞ ይመጡና ነገ ነገ እናት ነች። ለሴት ልጆቻችሁ ደግሞ ልዩ ትኩረትን አድርጉ። ወንዶቹን መዝጋቴ አይደለም፣ ግን ሴቶቹ ሴት ልጆቻችሁ የነገ እናቶች ናቸው። የነገ ማሚዎች ናቸው። የተለየ ክብር ይገባቸዋል። የተለየ ቦታ ይገባቸዋል። ምርጡን ለእናታችን እንስጥ፣ ምርጡን ለልጆቻችን እናት እንስጥ፣ ምርጡን ለሴት ልጆቻችን እንስጥ።
ሙዚቀኛ ዘሪቱ ከበደ ስለ እናትነት በሰጠችው ቃል እናትነት ልዩ ስሜት ያለው ነው። እናት መሆን ማለት መሰጠት ነው። ለዚህ ክብር መብቃት ደግሞ መታደል መሆኑን ትገልጻለች።
የሰውነት ጥጉ መጨረሻው አምላክን መምሰል ነው። ያ ደግሞ መስጠት ነው። መስጠት ደግሞ ቀላል አይደለም። መስጠት ድንገት አይመጣም። መስጠት ያረገዝን ቀን አይመጣም። እናትነትንም ወዲያው እንደተዋወቅነው አይመጣም። በሂደት በልምምድ ግን ያንን ያለማምደናል፣ ያንን ትልቅነት ማለት ነው። በዚህ በወደቀ ዓለም ስንኖር የሰውነትን መጨረሻውን አናየውም፣ የክብሩን ጥግ አናየውም። ምናልባት ግን እናትነት ትንሽ ያሳየናል ብዬ አምናለሁ። ለምን? ራስን መካድ ስላለው እኔ እኔ ለእኔ የምንለውን ሰዎች እኔን ባዮች ስለሚያደርገን ማለት ነው። ያንን ትልቅነት በቃ ሳንችለው ጸጋ ስላለው ስለሚያስችለን ማለት ነው። እናትነት ትልቅ ነው።
ውድድሩን በሁለተኛነት ያሸነፈችው ኢየሩሳሌም ነጋ 100 ሺ ብር፣ በሶስተኛነት ያጠናቀቀው ጸጋዬ ደሳለኝ 75 ሺ ብር ተሸላሚ ሆነዋል። ከ4 እስከ 10 ለወጡ ተወዳዳሪዎች ደግሞ የ10 ሺ ብር ሽልማትና የምስጋና ሰርተፍኬት ተበርክቶላቸዋል። ተወዳዳሪዎቹም ይህንን ጽሁፍ የጻፍነው ለውድድር ሳይሆን ለእናታችን ያለንን ፍቅር ለመግለጽና የኖርነውን እውነት ነው ያሉ ሲሆን፣ በዚህ ውድድር አሸናፊ በመሆናቸው የተሰማቸውን ደስታ ገልጸዋል። በመድረኩ ልዩ ተሸላሚ በሚል ይህንን ዝግጅት ሲያግዙ የነበሩ ባለሙያዎች እውቅና የተሰጣቸው ሲሆን፣ እናት ባንክ በውድድሩ ላይ የነበሩ ጽሁፎችን በመጽሐፍ መልክ አሳትሞታል።
በመርሃ ግብሩ ላይ የእናት ባንክ መስራቾች፣ ጥሪ የተደረገላቸው የኪነ ጥበብ ባለሙያዎች እንዲሁም ጽሁፋቸውን ለውድድር ያቀረቡ ተሳታፊዎች ታድመዋል። ይህ ባንኩ ከተመሰረተበት ራዕይና ተልዕኮ አንጻር የሚዛመድ ብሎም የባንኩን ማህበራዊ እሴት ማዕከል የሚያደርግ የጽሁፍ ውድድር ባንኩ ለዘመናት ለሀገርም ሆነ ለቤተሰብ ምሰሶ ለሆኑ የኢትዮጵያ እናቶች መታሰቢያ እንዲሆን በማሰብ የተዘጋጀው ውድድር ሲሆን ቀጣይነት እንደሚኖረውም ተገልጿል።